የዋጋ ግሽበትን እንደ ትልቅ ጦር የሚያዩ ሰዎች አሉ፣ ያሰጋቸዋል።
እኛ የተቃዋሚ ኃይሎች የምንራቀቅባቸው የፖለቲካ ነገሮች አሉ።
ሊበራል ነህ ሙሼ? ሊበራል ነህ? አሁንም እዛው ላይ ነህ?
ሊበራል ነኝ። ነዳጅ ዓለም ላይ የተለየ ዋጋ ስላመጣ አይደለም እኛ ጋር ነዳጅ ዋጋ የጨመረብን፣ የገንዘብን የመግዛት አቅም ዝቅ በማድረጋችን ነው።
ህብረተሰብና መንግስትን ያጋጫል፣ ቅር ያሰኛል።
ሰላም ለአንድ ሀገር ኢኮኖሚ በጣም ወሳኝ ነው።
ለሀገረ መንግስት ፈተና የሚሆንበት ሁኔታ ይታያል።
By the way ባንኮች ከ14% በላይ ማበደር አምና ከነበራቸው ላይ እድል ተነፍገዋል።
አንድ ሁለት ሶስት ብለህ የምታቀርበው የፖሊሲ ሀሳብ ሰንዝር።
እንዲችው ሲቅበዘበዝ ሲባዝን ሲወጣ ሲወርድ ውሎ ማታ እፎይ የሚለው ምግቡን secure አድርጎ።
ደሞዝ አልተከፈለኝም የሚሉ ሌላ አቤቱታ አቅራቢዎች ደግሞ በሌላ ወገን አሉ።
ሰዎች የሚከፈላቸው ለሰሩት ስራ ነው አይደል? ድጎማ አይደለም።
አቶ ሙሼ፣ በአንድ ሀገር ውስጥ የዋጋ ግሽበት ተፈጥሯዊ ነው፣ ይኖራል። ግን አንዳንድ ኢኮኖሚስቶች ደግሞ ምናልባት በርከትም የሚሉትም inflation፣ በተለይ moderate የሆነ inflation ለኢኮኖሚ እድገት ለማነቃቃት አስተዋጽኦ ስላለው ጠቃሚ ነው ብለው የሚያስቡ አሉ። በተጨማሪ ደግሞ ጤናማ የ inflation መጠን የሚባለው የምናውቀው ቁጥር አለ እና ያ ቁጥር በኢትዮጵያ ሁኔታ እስከ የት ድረስ ቢሄድ ነው ሊመረጥ የሚችለው የሚለው ሁለቱን አያይዘን ብናወጋበት።
እንግዲህ እንደየሀገሩ ነባራዊ ሁኔታ የሚለያይ አይደለም። ብዙ ጊዜ magic inflation ገባኝ። Magic inflation rate የሚባለው አለ አይደለ? 3ና 2% ሁሉም ሀገር የሚስማማበት፣ GDP ምንም ይሁን የእድገት ደረጃ ምንም ይሁን የአንድ ሀገር inflation ከ3 እስከ 2፣ ከ2 እስከ 3% ባለው እስከሆነ ጤናማ ነው፣ which is ለእድገት ያግዛል ነው። Expand እንዲያደርግ ኢኮኖሚው inflation ኑ የሚፈጥረው ጉልበት አለ። ምክንያቱም ያው ልክ በጀት ስትይዝ ምንድን ነው የምታደርገው? በጀት deficit ይኖርሃል። ያ በጀት deficit ህን የምትፈጥረውም deliberately ነው። ለምን? Expand የሚያደርግ ኢኮኖሚ ስለምትፈልግ። Expand እንዲያደርግ የሚያግዝህ ምንድን ነው? ከጥገኝነት ወጥተው ወደ ቀጥተኛ ኢኮኖሚ ተሳታፊ የሚሆኑ ሰዎች ሁልጊዜም በየአመቱም ወደ ኢኮኖሚ ይገባሉ። Extra ሰዎችም ከታችኛው level እያደጉ ይመጣሉ። So የነሱ expansion መሸፈን የሚገባው ፍላጎት ስላለ ያንን ፍላጎት ለማሟላት ብዙ ጊዜ የበጀት deficit ኦች ይኖራሉ። በጀት deficit ኦችንም ለመሙላት እንግዲህ ብድር፣ የተለያዩ መንገዶችን ተጠቅመህ ታመጣለህ እና ኢትዮጵያም ከዚህ ውጭ ባትሆን ጥሩ ነው። ለምሳሌ አሁን በዚህ በጣም ባጭሩ ጊዜ ይሄ የማክሮ ኢኮኖሚ ፖሊሲው በመጣበት ጊዜ inflation ኑ shoot ሊያደርግ ይችላል ተብሎ ይጠበቃል። በዛ ጊዜ 10ም ሊሆን ይችላል። ምንም expected ነው። ነገር ግን ከዛ በኋላ subside እያደረገ ወደ 3ና 2 መምጣት አለበት። ግን የኢትዮጵያ inflation ከ1997 ዓ.ም. ጀምሮ ከ10 ወርዶ አያውቅም። 9፣ 8፣ 7 አንዳንዴ ነው እንጂ ከ9 በላይ ነው። እንደዛም ሆኖ ፈታኝ አልነበረም። ፈታኝ የሆነባቸው ጊዜ ቅድም የነገርኩህ ወደ 30፣ 40፣ 50፣ 60% የገባባቸው ጊዜዎች ነው። በተለይ ባለፉት 7 ዓመታት inflation በሚገርም ሁኔታ በከባድ ፍጥነት ነው የሄደው። ሌላ ሁለተኛ የኢትዮጵያ ችግር ምንድን ነው? ማንኛውም inflation rate ኡ ከመቀነሱም በላይ አለመሄዱ፣ ማለት በቀላሉ መላቀቅ አለመቻሉ ነው አንዱ ችግር ይባላል። በጣም ለረጅም ጊዜ መቀጠሉ በጣም መጥፎ ነው ከሚያስብለው ነገር ውስጥ አንዱ ኢኮኖሚን እሱ ነው። ግሽበት መጠኑ ብቻ አይደለም፣ how long ይቆያል የሚለው ነገር በጣም ወሳኝ factor ነው። አሁን ኢትዮጵያ ውስጥ ስናየው ከ97 ጀምረን እስካሁን ድረስ ለረጅም ጊዜ ሳይላቀቀን ቆይቷል። Stick አድርጓል። Stick ባደረገ ቁጥር ሁልጊዜ ምንድን ነው inflation ን በ inflationary mechanism ነው balance የምታደርገው እና ያ ሁልጊዜ የማያቋርጥ vicious circle ውስጥ ያስገባል። አሁን ኢትዮጵያ ውስጥ እንደምታየው የዶላርን የመግዛት አቅም ከፍ ታደርጋለህ፣ የብርን የመግዛት አቅም ዝቅ ታደርጋለህ። በዛ ምክንያት የሚፈጠረውን gap ለመሙላት ብር ታትማለህ። ብር ስታትም ብሩን ተከትሎ inflation ይመጣል። Inflation ኑ እንደገና የውጭ ምንዛሪ አቅርቦትን የመግዛት አቅም affect ያደርገዋል። እሱን ተከትለህ እንደገና የዶላርን ምንዛሪ ከፍ ታደርጋለህ። አሁን ነዳጅ ላይ የምታየው ችግር ማለት ነው።
ነዳጅ ዓለም ላይ የተለየ ዋጋ ስላመጣ አይደለም እኛ ጋር ነዳጅ ዋጋ የጨመረብን፣ የገንዘብን የመግዛት አቅም ዝቅ በማድረጋችን ነው ዋጋ የተጨመረብን እንጂ ዓለም ላይ price ስለጨመረብን አይደለም። So ይሄ vicious circle አንዳንዴ ምን ያደርጋል? የማያቋርጥ አዙሪት ውስጥ ያስገባህና መጨረሻ ላይ ከማትወጣበት ዕዳ ውስጥ ይዘፍቅሃል። ብዙ ሀገሮች እንዲህ ነው trapped የሚሆኑት፣ የ debt trap የምንለው ነገር የሚመጣባቸው። እና inflation ን beat ለማድረግ ብር ይበደራሉ፣ የ foreign currency ያቸውን rate ያሳድጋሉ። ያንን ሲያደርጉ እንደገና inflation፣ የባሰ inflation ይከተላል። ምክንያቱም ተጓዳኝ የሆኑ ሌሎች ስራዎችን አብረው መስራት አይችሉም። የተገኘውን እድል ተጠቅመው ምርታማ በሆነ ነገር ላይ ገንዘብ አያወጡም። እና እኔ ሁለቱ ነገሮች ተደማምረው የኢትዮጵያ ኢኮኖሚ አሁን ባለበት እንደተባለው እውነት 19% ከሆነ አስጊ ነው ባይ ነኝ። አስጊ ነው ባይ ነኝ። ምክንያቱም ለረጅም ጊዜ persist አድርጎ የቆየ inflation ስለሆነ 19% ላይ በከፍተኛ የሆነ contractionary policy የተያዘ ነው። By the way ባንኮች ከ14% በላይ ማበደር አምና ከነበራቸው ላይ እድል ተነፍገዋል። ይሄ ማለት
Contractionary monetary policy ነው።
አዎ፣ ያ contractionary monetary policy ሁል ጊዜ positive ብቻ አይደለም impact ኡ። የመበደር አቅምን ስታሳጠር ምንድን ነው የሚሆነው? መንግስት still የመበደር አቅሙን የከለከለው የለም። Private sector ኡ ነው የሚጎዳው። ብድር ካላቀረብክለት ምርት ማምረት አይችልም። ምርት ማምረት ካልቻለ ሰራተኛውን ይዞ መቀጠል አይችልም። ምርት የለም ማለት የዋጋ ንረት ይከተላል። Layoff አለ። የመንግስት ዋነኛውና ትልቁ ስራ ደግሞ ምንድን ነው? Inflation ን መቆጣጠር፣ የስራ እድልን unemployment ን መቅረፍ ነው ትልቁ ስራው። በሁለቱ ላይ ያላተኮረ መንግስት ሁልጊዜ ምንድን ነው የሚገጥመው? ውሎ አድሮ ሰዎች በቁጣ አደባባይ እንዲወጡ የሚያደርግ ሁኔታ ነው የሚፈጥረው። እና የኢትዮጵያ ግሽበት ለረጅም ጊዜ ስለሄደ፣ በዚህ ላይ ደግሞ ላለፉት 5-6 ዓመታት በተከታታይ የሰራተኛውን ደሞዝ፣ ቋሚ ገቢ ያለውን ማህበረሰብ ደሞዝ ለማሻሻል ምንም ጥረት ስላልተደረገ ይሄ 19% inflation በጣም ጎጂ ነው።
ስለዚህ 10% እንኳ ቢገባ ምናልባት ይሻል ይሆናል።
አንድ digit መሆን አለበት። ያው common magic word ኣችን ነው። በእርግጥ ከ10% በታች መሆን አለበት።
10% ሁለት digit ነው። ቢያንስ 9%፣ 8% መሆን ያለበት ነው።
9ና 8% one digit መሆን አለበት።
በምን ያህል ጊዜ ሊሳካ ይችላል? ምን ቢደረግ ነው ሊሆን የሚችለው የሚለውን እስቲ በመላ ውስጥ ልናየው እንችላለን። Well፣ የዋጋ ግሽበት አንዳንዴ ለሀገረ መንግስት ፈተና የሚሆንበት ሁኔታ ይታያል እና የዋጋ ግሽበትን እንደ ትልቅ ጦር የሚያዩ ሰዎች አሉ፣ ያሰጋቸዋል። ምክንያቱም ህብረተሰብና መንግስትን ያጋጫል፣ ቅር ያሰኛል። የዋጋ ግሽበት ሀገር ያናጋበት ልምድ መጥቀስ ይቻላል።
ሞልተዋል።
እስኪ ትንሽ እናውጋበት።
ምልህ ከስሪላንካ ጀምረን ትላንት ብዙ ሀገሮችን መጥቀስ እንችላለን። ምልህ by the way የፖለቲካ ውሳኔዎች ብዙ ጊዜ ለመቀልበስ ቀላል ናቸው። ምክንያቱም የተወሰኑ የፖለቲካ አመራሮችን በማሰር፣ ተከታዮቻቸውን disrupt በማድረግ፣ ከስራ በማፈናቀል፣ ህይወታቸውን በማመሰቃቀል ምናምን የፖለቲካ ችግሮችን ጊዜውን ማራዘም ይቻላል። የኢኮኖሚ ችግር ግን ሁልጊዜም ከመኖር ህልውና ጋር በቀጥታ የተገናኘ ነው። እንደው ትንሽ ትንሽ ወደ ፖለቲካ ልግባና ትንሽ ከዚህ በፊት የነበርኩት የፖለቲካ ፓርቲ ውስጥ አንዱ ትልቁ አነሳው የነበረው የሀሳብ ክርክር እኛ የተቃዋሚ ኃይሎች የምንራቀቅባቸው የፖለቲካ ነገሮች አሉ። ሀሳብን በነጻነት የመግለጽ፣ የመደራጀት፣ የመሰብሰብ ምናምን የሚሉ fancy የሆኑ ነገሮች፣ በእርግጥ አስፈላጊ ነገሮች፣ 83% ለሆነው የኢትዮጵያ አርሶ አደር ምንድን ነው፣ ምን sense ይሰጡታል? Really ትግላችንንም ላለማጠናከር አንዱ እንቅፋት ሲሆንብን የነበረው ነገር እሱ ነው። ስንት ሰው ነው የሚጽፈው? ስንት ሰው ነው የሚያነበው? ስንት ሰው ነው በሀሳብን በነጻነት መግለጽ ላይ ተቆርቋሪ ሆኖ መስዋዕትነት ለመክፈል የሚዘጋጀው? በእነዚህ ጉዳዮች ላይ ብቻ በጣም ማተኮር የፖለቲካ ትግሉን የት ያደርሰዋል የሚል።
ስለ 15% ከተሜ ነበር እያወራችሁ የነበራችሁት ማለት ነው።
ከ15% ኡም እኮ እናውቃለን። ለምሳሌ በዛ ወቅት የግል ጋዜጦች ትልቁ ሽያጭ 3000ና 4000 ነው። 2 ሚሊዮንና 3 ሚሊዮን የአዲስ አበባ ነዋሪ ባለበት ጋዜጣ የሚያነበው ሰው 3000ና 2000 ነበር።
በምርጫ 97 ሰሞን ግን እስከ 50 ሺህ ገብቶ ነበር። 45 ሺህ፣ 30 ሺህ፣ 30።
እሱም እኮ በጣም አስቂኝ ነው።
2 ሚሊዮን፣ 3 ሚሊዮን፣ 5 ሚሊዮን ህዝብ ባለበት 50,000 ጋዜጣ መሸጥ በጣም በጣም እንደ ሀገርም
ያው በአንጻር እይታ ለማለት ነው።
አዎ፣ እንደ ሀገርም እንትን የሚል ነገር ነው። ያው exception ኦችን መጥቀስ ይቻላል። ሁሌም ኤክሰፕሽኖች ስለሚኖሩ ነው። ስለ norm ነው እያወራን ያለ ነው ብዬ ነው። እና ኢኮኖሚ ላይ ነው መስራት ያለብን። የማህበረሰቡ መሰረታዊ ችግርም ኢኮኖሚ ነው። ምክንያቱም የእኛ ሀገር ህዝብ እውነቱን እንነጋገር ካልከኝ ለረጅም ጊዜ hunter gatherer society ያልተለየ ኑሮ ነው እየኖረ ያለው። ጠዋት ከእንቅልፉ ሲነሳ የመጀመሪያው ስራው ምግብ እንዴት እንደማያገኝ ማሰብ ነው። እንዲችው ሲቅበዘበዝ፣ ሲባዝን፣ ሲወጣ ሲወርድ ውሎ ማታ እፎይ የሚለው ምግቡን secure አድርጎ ነው። ይሄ ማህበረሰብ የተለየ ሀሳብ ለማሰብ አቅሙም ጊዜውም ዝግጅቱም የለው። ስለ ሳይንስ፣ ስለ ፈጠራ፣ ስለ እውቀት፣ ስለ ዓለም ስለደረሰበት ደረጃ ለመመራመር ጊዜ የለው። ዛሬም ብናይ አሁን ወደ ከተማውም መጥቷል። አብዛኛው ሰው እንዴት አድርጎ ዳቦ በልቶ እንደሚያድር ነው ሲቅበዘበዝ የሚውለው። ሀብት ስለመፍጠር፣ disposable income ስለማግኘት፣ ስለ ፈጠራ፣ ስለ ልማት፣ ስለምናምን
ሲዋትት የሚውለው ለእሷ ነው።
እና ያው hunter gatherer ም እኮ ይሄ ነው። አንድ hunter gatherer ዋሻ ውስጥ ይኖር የነበረ ሰው ሌላ ዓላማና አጀንዳ የለውም። ይወጣል፣ የሚታደን ነገር ሲፈልግ ይውላል። የሚታደን ነገር ካገኘ አንድ ሁለት ቀን ሊተርፈው ይችላል። ካጣ ደግሞ ስር ወይንም ፍራፍሬ በልቶ ማታ ደክሞት ናውዞ ተንጠራውዞ ገብቶ ይተኛል። እረፍትም ይፈልጋል እኮ የሰው ልጅ አይምሮ። አሁንም ያለንበት ሁኔታ ይሄ ነው። ኢትዮጵያ ውስጥ ለረጅም ጊዜ ያለፍንበትን መንገድ ይሄ ነው። እንዴት አድርገን የዕለት ምግባችንን እናሸንፋለን ብለን የምንንጠራው ህዝቦች ናቸው አብዛኞቻችን። እና ብዙ ትኩረታችንም መሆን ያለበት እዛ ላይ ነው የሚል እምነት ነበረኝ። እንደው ቅድም ወደ ፖለቲካ ልግባ ስልህ የገባሁበት ምክንያት እሱ ነው። እና ወደ ጥያቄ ስመለስ ጠዋት ቤትህ ለልጆችህ ዳቦ ማቅረብ ሲያቅትህ ጠረጴዛ ላይ አንጀትን አስረህ፣ እኛ ሀገር የተለመደ አይደል? አባትና እናት አንጀታቸውን አስረው በባዶ እግራቸው አንድ ጫማ 2 ዓመት፣ አንድ ልብስ 2 ዓመት፣ 3 ዓመት፣ እንደውም 5ም ዓመት ሊሆን ይችላል አድርጎ ልጆቻቸውን ማሳደግ የተለመደ ነገር ነው። እነሱ ሊቋቋሙት ይችላሉ። አሁን ባለን የልጆች ባህሪና ስነ ልቦና ጠረጴዛቸው ላይ ዳቦ ሳናቀርብ መዋል በጣም የሚጨንቅ ነገር ነው። ማንንም ሰው አንገት የሚያስደፋ ነገር ነው። እንደዚህ አይነት ነገሮችን የሰውን ሕይወት በመለወጥ ብቻ ነው የምትፈታው። እንደ ፖለቲካው ጉዳይ ልትፈታው የምትችልበት እድል የለም። እና እንዳልከው በመንግስትና በህዝብ መካከል ከፍተኛ ቅራኔ ለመፍጠር፣ ቅራኔዎቹም ደግሞ መልካቸው ማያስደስት ለመሆን ያለው እድል በጣም ሰፊ ነው። ዓለም ላይ የሚያየናቸው ነገሮች እነዚሁ ናቸው። ሰዎች ተስፋ ሲቆርጡ በኑሯቸው፣ በሌላ ነገር አይደለም፣ ቅድም ባልኩ ፍልስፍና ላይ አይደለም፣ ሀሳባቸውን ባለመግለጻቸው፣ ጋዜጣ ባለማንበባቸው፣ somebody ባለመደራጀቱ፣ እነሱ ባለመደራጀታቸው አይደለም። በአብዛኛው ጊዜ እንደኛ ሀገር ባለ የኑሮ ደረጃ ላይ ያለ ማህበረሰብ ትልቁ ትግሉ እንዴት አድርጌ ካለሁበት የኑሮ ደረጃ ወደ ተሻለ የኑሮ ደረጃ ልሂድ፣ እንዴት አድርጌ ገመናዬን ልሸፍን፣ በእኛ ሀገር ቋንቋ ማለት ነው፣ የምለብሰው፣ የምጠጣው፣ ለልጆቼ የማለብሰው፣ የማበላው፣ የማጠጣው የሚለው ነገር ሄዶ ሄዶ ፈታኝ ይሆናል። ያኛው ተዋናዮቹ ላይ የሚደርስ ነገር ነው። ይሄ ግን በራስ ላይ personal የሚደርስ ችግር ነው፣ የጉሮሮ ጉዳይ ነው እና ትኩረት ይፈልጋል። ሁሌም እላለሁ ትኩረት በጣም ያስፈልጋል። እና ሁል ጊዜ በአብዮት ውስጥ፣ ሁል ጊዜ በነውጥ ውስጥ፣ ሁል ጊዜ በመገለባበጥ ውስጥ መኖር የለብንም። መሰረታዊ የማህበረሰቡን የዕለት ተዕለት ህይወት የሚያሸንፍበትን ዳቦና እንጀራ የማቅረብ ስራ ከምንኛውም ስራ በላይ ቅድሚያ ሊሰጠው የሚገባ ስራ ነው። እና እንዳልከው ብዙ ሀገሮች መጥቀስ ይቻላል። ሱዳንም አይተናል።
ቬኔዙዌላ 300
አይ እንደው ወደ ሌሎቹ ከሚሄድ እዚሁ አፍሪካ ሱዳንም 10 ሳንቲ ዳቦ ላይ ጨመረ ተብሎ ብዙ ነገሮችን አይተናል።
ጎረቤት ሀገር።
እና spontaneous ም ነው እውነቱን ልንገርህ። Spontaneous ከመሆኑም በላይ ደግሞ መሪም የለውም። የፖለቲካ decision ኦች ብዙ ጊዜ በፖለቲካ leadership አመራር ውስጥ ስለሆኑ controllable ናቸው፣ manageable ም ናቸው። ይሄ ግን spontaneous ነው። መነሻውንም ከየት እንደሚሆንም አታውቅም። ተስፋ ከመቁረጥ፣ በራስ ላይ ደስተኛ ካለመሆን ነው። አንዳንድ ሰው ተስፋ በዚህ አይነት ሁኔታ ሲቆርጥ ምንድን ነው የሚያደርገው? ቤተሰቡን abandon አድርጎ ይሄዳል። አንዱ ውሳኔው ይሄ ነው። እሱንም አድርጎ ደግሞ መኖር የማይችልበት ሁኔታ ይፈጠራል። በኢኮኖሚ ምስቅልቅል ውስጥና በኢኮኖሚ ድቀት ውስጥ የመጀመሪያ የሚፈርሰው ቤተሰብ ነው አይደል? ቤተሰብ ልጆቹን ሰብስቦ፣ እናት አባት ልጆቻቸውን ሰብስቦ ማብላትና ማጠጣት ሲያዳግታቸው ምንድን ነው የሚያደርጉት? ወንዱንም ጎረምሳውንም ውጣና በጉልበት ኑር፣ አንቺም ሴቷም ውጪና በምትኖሪበት መንገድ ኑሪ ነው። ከዛም ባልና ሚስትም አይደል እንዴ አንዱ ለአንዱ contribute የሚያደርገው ነገር ሲጠፋ ምንድን ነው የሚሆኑት? እያንዳንዳቸው በራሳቸው መንገድ ህይወታቸውን ነው የሚጀምሩት። እና ይሄ በጣም
ማህበራዊ መሰረትንም ሊያናጋ ይችላል ነው።
ይናዳል እንጂ ምንም ማህበራዊ ቀውስ።
በተለይ ቤተሰብ ደግሞ የህብረተሰብ ተፈጥሯዊ መነሻ ነው።
መጀመሪያው ነው የማህበረሰብ መናድ። ቅድም ወዳልኩ unpredictable ወደሆነ ነገር ያ ወንጀል አለ፣ ጎዳና ተዳዳሪነት አለ፣ ብዙ ነገሮች ይከተላሉ እና ትኩረት ተሰጥቶት በጣም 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 ታስቦበት ሊሰራ የሚገባው ነገር ነው። Basic የሰው ልጅ ፍላጎት ለማሟላት የሚደረገው ጥረት ሁልጊዜም እንቅልፍ የሚነሳ ስራ መሆን አለበት። መተኛት የሌለበት ስራ ነው ባይ ነኝ።
በኢትዮጵያ ሁኔታ የዋጋ ግሽበትን ከማምጣት አኳያ ለምሳሌ በማናቸውም ሀገር ውስጥ አራት ዋና ዋና የኢኮኖሚ ተዋንያን economic agents የሚባሉ አሉ። ሸማች አባወራው፣ አምራቹ ወይም የግሉ ዘርፍ፣ መንግስትና ዓለም አቀፍ ዘርፉ ነው። እንደው ካለፈ አገደም በወፍ በረር ብናየው የዋጋ ግሽበትን ከማምጣት አኳያ የእነኚህ ዘርፎች ወይም ሌላም ሊሆን ይችላል አስተዋጽኦአቸው እንዴት ይገለጻል? በተለይ ሰበዝ የሚመዘዝለት ንረት አምጪ አላባዎች ምንድን ናቸው?
እንግዲህ የመጀመሪያውና ትልቁ ፖሊሲ ነው። ፖሊሲ ነው። እንግዲህ ሌሎቹ በዚህ ፖሊሲ ውስጥ ተዋናይ ናቸው። ስለዚህ ትልቁን ድርሻ የሚወስደው መንግስት ነው። መንግስት ለአንድ ሀገር ኢኮኖሚ ፖሊሲ ሲቀርጽ የዛን ሀገር ኢኮኖሚ ፖሊሲ ውጤታማ ለማድረግ የሀገሩን ነባራዊ ሁኔታ፣ ተፈጥሯዊ ሀብቱን፣ የሰው ሀብቱን፣ ሌሎችንም ሀብቶቹን በደንብ መዝኖ ዘለቄታ ያለው መፍትሄ የሚያመጡ ነገሮች ላይ ትኩረት መስጠት አለበት። ስለዚህ ፖሊሲዎች ሲቀረጹ በግድ የአንድ ሀገር ፖሊሲ ወይንም የአንድ የ political economy ፍልስፍና ውጤት መሆን የለባቸውም። ከነባራዊ ሁኔታ መነሳት ስላለባቸው እና flexible የሆኑ፣ ከነባራዊ ሁኔታ ጋር አብረው የሚሄዱ፣ ቅድም ያልኳቸውን factor ኦች population size ህን፣ የልማት ኮሪደሮችን፣ የልማት ኮሪደሮች ስንል ምን ሀገሪቱ ውስጥ ያሉ ለልማት የሚሆኑ የተለያዩ አካባቢዎች ስላሉ እነዛን አካባቢዎችን ማዕከል ያደረገ፣ ተፈጥሮ ሀብት ካለ የተፈጥሮ ሀብትን፣ የወንዝ፣ ነዳጅ፣ አልማዝ፣ ማዕድን ካለ ቱሪዝም፣ እነዚህን ሁሉ ከግምት ውስጥ ያስገባ የኢኮኖሚ ፖሊሲ ይፈልጋል። ኢኮኖሚ ፖሊሲ ደግሞ ብቻውን ተግባራዊ መሆን አይችልም። የማህበረሰቡ ንቃተ ህሊና ወሳኝ ነው። ማህበረሰብህን በትምህርት ማብቃት ይፈልጋል። በትምህርት ማብቃት ሲባል በግድ ዩኒቨርሲቲ ወይንም ዶክተር ወይንም PhD አይደለም። Basic እውቀቶች አሉ። የሰው ልጅ በህይወቱ ቢኖሩት በብዙ ነገር ጥሩ የህይወት ኑሮ እንዲመራ ሊያግዙት የሚችሉ እውቀቶች አሉ። እንግዲህ አንዱ መሰረታዊ ችግራችን እዚያ ጋር ቀንጭራ ነው። ማህበረሰባችን በቂ አስፈላጊ nutrition ስለማያገኝ ካደገም በኋላ በሚፈለገው ደረጃ ለውጤት ራሱ ማብቃት የማይችል ማህበረሰብ የሚሆንበት እድል ሰፊ ነው። እሱም important ነው። Feeding center ኦች መኖራቸው፣ ማህበረሰቡ የሚመገበው ምግብ ላይ ተጨማሪ ፕሮቲን፣ ተጨማሪ ምናምን የሚያገኝበት ሁኔታን መፍጠር ያስፈልጋል ብዬ አምናለሁ። እንግዲህ እነዚህ ፖሊሲዎቹን ሳወራ ነው። ፖሊሲዎቹ ምንድን ነው የሚያደርጉት? Output ን በአግባቡ እንድትጠቀም input ህን ጠንካራ እንድታደርግ ስለሚያግዙ ነው። እንግዲህ ወደ ሁለተኛው ሴክተር ስንሄድ ከዚህ ቀጥሎ የሚመጣው ዋናው ተዋናይ ፖሊሲ አስፈጻሚዎቹ ናቸው። ፖሊሲ አስፈጻሚዎቹ ብለን የምናቋቁማቸው ተቋማቶች ያው still የመንግስት ጫንቃ ላይ ነው ያለው። Really የወጣውን ፖሊሲ በደንብ ተረድተው ማስፈጸም የሚችሉ ብቃት ያላቸው ሰዎች ናቸው ወይ? ከዛ ወረድ ስንል ደግሞ executioner ኦቹ አሉ አይደለ? ተግባሩን የሚተገብሩት እነዛ ሰዎች በቂ ዝግጅትና አቅም ያላቸው ናቸው ወይ የሚለው ነገር አብሮ መታየት አለበት። ያው ቅድም ካልኩክ ሰውን ከማብቃት ጋር አብሮ የሚሄድ ነው። እነዚህ ነገሮች ሲቀናጁ አንዱ በሀገሪቱ ውስጥ ያለውን የአቅርቦት አቅም ያሳድጋል። የአቅርቦት አቅም ደግሞ ሁልጊዜ ግሽበት እንዳይኖር የሚያደርግ የሚያግዝ ነገር ነው። ሌላው ሰላም ነው። ሰላም ከማን ይመጣል ስትለኝ ከሁላችን። ሰላም ለአንድ ሀገር ኢኮኖሚ በጣም ወሳኝ ነገር ነው። ቅድም ደጋግመን አላነሳናቸውም እንጂ አንዱ ለግሽበታችን መሰረታዊ ምክንያት የአቅርቦት እጥረት ነው ብለናል። ለአቅርቦት እጥረት ደግሞ ምክንያቱ ምንድን ነው ብለን ስናስብ ምርታማነታችን ቀንሷል። በሁለት ምክንያት፣ አንደኛ በምርት ላይ መሰማራት የሚገባው አምራች ኃይል በጦርነት ተጠምዷል፣ በግጭት ተጠምዷል። ይሄ ኃይል ቀጥታ ወደ ምርት ገብቶ ምርት ማምረት ሲገባው ምርት ከማምረት ይልቅ በሌሎች የጦርነት፣ የግጭት፣ የሰላም እንቅፋቶች ውስጥ ወድቋል። ሁለተኛ ችሎም ወደ ጦርነትም ሳይገባ ወደ ግጭትም ሳይገባ ምርት ላይ መሰማራት ያለበትን ማህበረሰብ በሰላም እጦት ምክንያት በበቂ ሁኔታ በአስተማማኝ ሁኔታ እያመረተ አይደለም። ሁለተኛው ነገር። ሶስተኛው የተመረተውን ምርት በሰላም ከአንድ ቦታ ወደ አንድ ቦታ መምጣት ባለመቻሉ በዚህ በሚፈጠረው risk ምክንያት የ price escalation መጥቷል። ሰዎች ድሮ ከአንድ ክልል ወደ ሌላ ክልል ሊመጡበት የነበረው ገንዘብ ወይንም ጭነት ይዞበት የሚመጡት ገንዘብ 200 300% ጨምሯል። አላስፈላጊ ወጪ ነው። ሰላም ቢኖር ኖሮ፣ ሰዎች risk ባይኖርባቸው ኖሮ ምንድን ነው የሚያደርጉት? በጣም በርካሽ ዋጋ በውድድር የደፈሩ ስለሚሄዱ ነው። እነዚህ ሁሉ ነገሮች የሰላም ውጤቶች ናቸው ብዬ አምናለሁ። ሌላው ወደ ማህበረሰቡ እና ከማህበረሰቡ በፊት ምሁሩን እንውሰድ። ምሁሩ የሚጫወተው ሚና አለው። ያው መጨረሻ ላይ consumer ኡ ጋር ስለምመጣ ነው። ምሁሩ የሚጫወተው ሚና ትልቅ ነው። ለምንድን ነው ትልቅ ነው ብትለኝ፣ የአንድ ስርዓት የፖለቲካ አገልጋይም አባልም ደጋፊም መሆን የለበትም። በሙያው okay፣ በሙያ ማህበር ተሰባስቦ የአገሪቱን ነባራዊ ሁኔታዎች እየገመገመ ሰነድ በማዘጋጀት፣ ውይይት በማካሄድ የፖሊሲ አቅጣጫዎችን፣ የእርምት እርምጃዎችን እንዲወሰዱ መንግስት ላይ ገንቢ ተጽዕኖ ማሳደር ይችላል። አለበለዚያ የተማረው ትምህርት ከንቱ ነው፣ በምንም አይገለጽም። አንዳንድ ጊዜ ኢትዮጵያ ውስጥ ያሉ ምሁራኖች አስተማሪ ሆነው ስላስተማሩ ወይንም ደግሞ ተቀጥረው ስለሰሩ እውቀታቸውን exploit ያደረጉ ይመስላቸዋል ወይንም ያስተላለፉ ይመስላቸዋል። አላረጉትም። ይሄ ሙያዊ professionalism ይፈልጋል። ሙያ ማህበር ተደራጅቶ በዛ ሙያ ማህበር አማካኝነት በየጊዜው publication ማውጣት።
የሸማቾች መብት ጥበቃ የሚባል ማህበርም ነበሩ።
አሉ። የተለያዩ ሙያ ማህበራቶች ይኖራሉ እና ያንን ማድረግ ይፈልጋል። So ምሁሩም ይህንን contribute ማድረግ አለበት። ለምን የፖለቲካ ጉዳዮች በፖለቲካ ሂደት ይወሰናሉ። የሰው ልጅ የመኖር ህልውና ግን በፖለቲካ ጉዳይ ብቻ አይደለም የሚወሰነው። እለት ተዕለት በሚበላው በሚጠጣው ነው። የፖለቲካ ውሳኔዎች የሰውን የማህበረሰቡን ህይወት ለማሻሻል ያላቸው እድል የስርዓት ለውጥ በማምጣት ብቻ ነው። በስርዓት ውስጥም ሆነ ግን የሰዎችን ህይወት ለማሻሻል የሚያስችል እድል እስካለ ድረስ የሰው ልጅም ደግሞ እለት ከእለት መኖርም ስላለበት መኖር ስላለበት እንዲኖር የሚያደርግ ስራ መሰራት የማይቆም ስራ መሆን አለበት ብዬ አምናለሁ።
መልካም። አሁን ላይ ኢትዮጵያ ውስጥ ደሞዝ ይጨመርልኝ ጥያቄ በአንድ ወገን አለ። ደሞዝ አልተከፈለኝም የሚሉ ሌላ አቤቱታ አቅራቢዎች ደግሞ በሌላ ወገን አሉ እና እነኚህ የተቃርኖ ድምጾች ይደመጣሉ። ሁለቱንም እንጉርጉሮዎች ወስደን ብናይ ለዋጋ ግሽበት ያላቸው አስተዋጽኦ እንዴት ነው? ባሉታም በአዎንታም ባጭሩ።
እንግዲህ የግሽበትንና የኑሮ ውድነትን ደሞዝ በመጨመር ለማስተካከል ምን ያህል ይቻላል? ስንት ብር ሲጨመር ነው ደሞዝ ላይ የሰው ህይወት በተሻለ ደረጃ የሚገኘው የሚለው ነገር የ economic analysis አለው። ግን የያዘው ገንዘብ ደግሞ ምንም እዚህ ግባ የማይባል ሲሆን ደሞዝ መጨመር ግድ ይላል። ያኛው ቅድም እንዳልኩ stable በሆነ ኢኮኖሚ ውስጥ ደሞዝ ብጨምርለት ነው የሚጠቅመው፣ አገልግሎት ብቀንስለት ነው የሚጠቅመው፣ በድጎማ ብሰጠው ነው የሚጠቅመው የሚለውን ነገር analyze አድርገህ ልትሰራው ትችላለህ። እዚህ ስትመጣ ግን ሰው ደሞዝም የለውም። እኔ ደሞዝ ነው ብዬ ለማምነህንም እኔ ዘመናዊ ባርነት ነው ነው የምለው። አንድ ሰው ለምን ከእንቅልፍ ውስጥ ተነስቶ ስራ ይሄዳል?
ግን አገሪቷ የሌላትን ከየት ታምጣ?
አገሯ የማይኖራት ለምንድን ነው ነው ጥያቄው። ሰዎች የሚከፈላቸው ለሰሩት ስራ ነው አይደል እንዴ? ድጎማ አይደለም። አንድ የስራ ዘርፍ ፈጥረህ ያ የስራ ዘርፍ እውቀት፣ ክህሎት፣ ሙያ ይቺ ያስፈልገዋል ብለህ ነው የምትቀጥረው እንጂ ከሚርብህ እስቲ ና እና እዚህ ቦታ ስራ ብለህ አይደለም ያመጣው። ያ ያመጣው ሰው ላወጣው ያንን እውቀት ለመገንባት ላወጣው ነገር፣ ምክንያቱም ማንኛውም ምርት ተመርቶ ሲሸጥ የብዙ ነገሮች ውጤት አይደለም። የሰው ጉልበት፣ የቁሳቁሱ ወጪ፣ የኤሌክትሪክ የአገልግሎት ወጪ ተደማምሮ ነው ዋጋውን የምታምነው። ልክ እንደዛም የሰው ልጅ ተመን አለው አይደል እንዴ? እውቀቱ፣ ክህሎቱ፣ የሚያጠፋው ጊዜ፣ ከዛ በኋላ ደግሞ survival ኡ፣ እነዚህ ነገሮች ተደምረው ነው አንድን ሰው ደሞዝ ይገባዋል የምትለው። ያንን ለማድረግ ደግሞ ስራ ሰርቶ ነው፣ ጥሮ ግሮ ላቡን አፍስሶ ነው የምትከፍለው፣ ለላቡ ነው።
ድጎማም አይደለም የምታደርግለት፣ ምጽዋትም አይደለም፣ ወይም በልመና የሚመጣም ነገር አይደለም። አለበለዚያ ቤቱ ተኝቶ ቢውልስ ምን ችግር አለው? So
መልካም። በዚሁ ላይ ግን አያይዘን ብዙ ነገር ስላወጋ ነው። አሁን እስቲ ወደ መላ ወደ ማቅረቡ፣ ይህንን የዋጋ ግሽበት አደብ ለማስገዛት ምን ይደረግ፣ መላው ምን ይሁን? እስቲ የፖሊሲ ሀሳቦችን እናቅርብ። በተለይ ይሄ ግሽበቱ ወይም ንረቱ የሚጎዳቸው የህብረተሰብ አካላት አሉ፣ ጡረተኞች አሉ፣ አቅመ ደካሞች አሉ፣ በድጎማ አካል ጉዳተኞች የመሳሰሉት መኖር ያለባቸው አሉና ደግሞ ባለሀብቱ ዋጋ ሲጨምር እኮ ጨምሮ መሸጥ ይችላል። ግን አብዛኛው ድሃ ህብረተሰብ ክፍል ስለሆነ እዚህ ሀገር በጠንከር ያለ የፖሊሲ አማራጮች መቅረብ አለባቸውና እስቲ አንድ ሁለት ሶስት ብለህ የምታቀርበው የፖሊሲ ሀሳብ ሰንዝርና ፕሮግራማችን እንቋጫለን።
የፖሊሲ ሀሳቦች እንኳን ለጊዜው ለማቅረብ ዝግጁ አይደለሁም። ለምን እኔ ከምነሳበት የነጻ ገበያ ስርዓት፣ full ነጻ ገበያ ስርዓት አኳያ።
ሊበራል ነህ ሙሼ? ሊበራል ነህ? አሁንም እዛው ላይ ነህ?
ሊበራል ነኝ።
በሱ ጉዳይ ላይ እስቲ social democracy እና liberal democracy ከህዝባችን ኑሮ አንጻር እንግዲህ ሌላ ጊዜ ደግሞ ፕሮግራም እንይዛለና። ግን እቺ በዚች ምስኪን አገር ግን አገር ላይ ተቀምጠን 15 20% ከተሜ 80% ገበሬ በሆነበት ሀገር ሊበራሊዝም፣ ይሄ ነጭ ካፒታሊዝም በኢትዮጵያ ውስጥ ህልው ይሁን ብሎ መጠየቅ አጀንዳችን አይደለም፣ ግን የግድ መምጣት ሊኖርበት ነው። ሌላ ጊዜ
እንወያይበታለን፣ ችግር የለውም። መቼስ በደመ ነፍስ የገባውበት ነገር አይደለምና መከራከሪያዎች ይኖሩታል። ወደ እንትን ስመጣ ከፖሊሲ አቅጣጫዎች ይልቅ እኔ ብዙ ጊዜ አሁን ፖሊሲ አምጡ የሚባለውን ነገር ብዙ ጊዜ አልደግፈውም። ምክንያቱም በአንድ ፖሊሲ ስር ውስጥ ስሩ ምክንያቱም መንግስት ፖሊሲ ይለውጣል ብዬ ብዙም appetite የለኝም፣ አይመስለኝም። የአንድ ሀገር መንግስት ፖሊሲውን ለመለወጥ በእኔ እናንተ አይነት ውይይት የሚሆን ነገር አይደለም። Rather than tools ብናስቀምጥ ጥሩ ነው ብዬ አስባለሁ። Tool ኦች ብናስቀምጥና ምክንያቱም የመጀመሪያው የኔ እምነት ምንድን ነው፣ አንድ ቀንም ቢሆን የተራበ ልጅ፣ የተጠማ እናትና አባት የሚበሉበትን ሁኔታ ማመቻቸት ቅድሚያ ያለው ብዬ አስባለሁ።
ግን አቶ ሙሼ እዚህ ላይ አቋረጥኩ። የፖሊሲም ሆነ የህግ ሀሳብ ማመንጨት አንድ ዜጋ የፖሊሲ የህግ ሀሳብ ማመንጨት ይችላል።
ይችላል።
እንደዚህ ያለ የሚዲያ መድረክ ደግሞ ከተለያዩ እንደናንተ expert ተጋብዞ ደግሞ ፖሊሲ እኮ is all about set of rules ማለት ነው። Plus dynamism አለው፣ ቀኖና አይደለም። አንዴ ፖሊሲ ወጥቷልና በዛው ይጸድቃል። ልክ እንደ አስርቱ ትእዛዛት የሚሆን ነገር አለም። የመጽሐፍ ቅዱስ ወይም የቁርአን ህግጋት አይደለም። እኛ ስለ ምድራዊ ፖሊሲ ነው የምናወራው። Dynamism ኡ እንዳለ ነው፣ በየጊዜው ይሻሻላል። ስለዚህ እኔና አንተ የምናወራው ነገር ለፖሊሲ ግብዓት ላለመሆኑ፣ ምክንያቱም ከህብረተሰብ ኑሮ አኳያ
ልዩነቱን አመጣው እኮ። ለፖሊሲ ግብአት የሚሆኑ ነገሮች ማምጣትና አዲስ ፖሊሲ ማውራት ላይ የሚለያዩ ነገሮች ስላሉት
ፖሊሲ እንዲያወጡ ግብዓት ነው የምንሰጠው እኛ ያንን ማለት ነው።
Okay፣ ፖሊሲን በስፋት መተንተንና ማስጨበጥ ያዳግታል። በመጀመሪያ ደረጃ እንደ ሌላው መድረክ እንደዚሁ አዘጋጅተህ ፖሊሲ ላይ ብቻ ልናወራ እንችላለን። በቃ በፖሊሲ ላይ የኢትዮጵያ ኢኮኖሚ ፖሊሲ ምንም ቢሆን የተሻለ ነው ብለህ ታምናለህ የሚል ውይይት ልናደርግ እንችላለን። ግን አሁን ግብአቶች ነው የማወራው። ምክንያቱም already እንትኑ ማሽኑ ጉዞውን ጀምሯል፣ እየሄደ ነው። ፈረሱም እየጋለበ ነው። በግልቢያው መሀል ላይ ነን ያለ ነው እና ቅድም እንዳልኩ መጀመሪያ priority የሚሆነው በዚህ ሂደት አዎ፣ የሰው ህይወት እንዴት በተሻለ ደረጃ አንገቱን ቀና አድርጎ የሚሄድበት የህይወት ደረጃ እንዴት እንፍጠርለት የሚለው ላይ ነው።
ዋጋው እየጋለበ ነው።
እንግዲህ ከአጭር ጊዜ አኳያ መሰራት የሚገባቸው ነገሮች ይኖራሉ ብዬ አምናለሁ። አሁን እያነጋገረን ያለው የማክሮ ኢኮኖሚ ፖሊሲ ያመጣው impact፣ በአገሪቱ ላይ የፈጠረው የኢኮኖሚ ምስቅልቅል ነው። የሚጠበቅ ነበር፣ ምንም ጥያቄ የለውም ያለመምጣቱ። ምክንያቱም አንዱ የዚችን ሀገር ጣሪያ ያበዛው ነገር ጦርነቱ ነው። ጦርነቱ እየበላ ያለው ገንዘብ በጣም ብዙ በመሆኑ ፍላጎቱን የሀገሪቱ ውስጥ ያለውን የፍላጎት የአቅርቦት እንትኖች አዛብቷል። እና ወደ ቁም ነገሩ ስመጣ እንግዲህ ምርታማነትን ማሳደግ እና ለምርታማነት ማሳደግ አብዛኛውን ጊዜ፣ አብዛኛውን resource፣ አብዛኛውን እውቀት ማዋል የመጀመሪያው priority ነው ብዬ ነው የማስበው። ለምን የምርት በበቂ ሁኔታ ወደ ገበያ መምጣት የመጀመሪያው ዓላማው ምንድን ነው? ግሽበትን ማቆም ነው። በደሞዝ የማትፈታውን ችግር አቅርቦትን በማሳደግ ትፈተዋል። ለምን አቅርቦት ባደገ ቁጥር competition አለ። Competition ባለ ቁጥር price ይወርዳል። በስፋት ደግሞ በአቅርቦት ውስጥ ኢኮኖሚ ሰዎች ሲሰማሩ በጥቂት ነገር ላይ ተሰማርተው ከጥቂት ገዢ ብዙ ትርፍ ማግኘት ፍላጎት ይቀንሳል። So እኔ ምርት ላይ ትኩረት ተሰጥቶ መሰራት አለበት ብዬ አምናለሁ። ምርታማነትን ለማሳደግ የሚሰጠው ስራ፣ አንዳንድ ሀገሮች የ5 ዓመት መሪ እቅዳቸው ውስጥ እነዚህን ነገሮች በተለይ ትኩረት ሰጥተው ይሰራሉ። አሁን የኢትዮጵያ ሁለተኛው 5 ዓመት መሪ እቅዳችን ላይ ነን መሰለኝ። ሶስተኛው ነው፣ ሁለተኛውን ጨርሰን ይህ ብልጽግና ያወጣው አንድ የ5 ዓመት የ10 ዓመት መሪ እቅድ አለው።
አገር በቀል።
አዎ አለው። እና ልክ እዛ ውስጥ ለተለያዩ ሴክተሮች የተሰጠው ትኩረት ለምርታማነትን ለማሳደግ ትልቅ ሚና ስላለው እዛ ላይ ትኩረት መስጠት አለብን። ይሄ በአጭር ጊዜ በረጅም ጊዜ የሚሆን ነገር ነው። ሁለተኛው ወደ ዋናው ነገር ተመልሼ ልምጣና በአጭር ጊዜ ውስጥ ሰላምን ማረጋገጥ አለብን። የምርት ዝውውር፣ የምርት እድገት፣ የማህበረሰብ ምርታማነትን ለማምጣት ሰላምን የመጀመሪያ core አጀንዳችን አድርገን ከዜጎቻችን ጋር ተነጋግረን ተወያይተን መፍትሄ አበጅተን ሰላምን ማረጋገጥ አለብን። ያንን ስናረጋግጥ ምርታማነት አብሮ ማደግ ይጀምራል። ማህበረሰብም የግብይት ስርዓቱ የበለጠ ይሳለጣል። ስራ ላይ የሚሰማራውን ማህበረሰብ ቁጥር ይጨምራል። በዚህ ሂደት ውስጥ ሁላችንም እኩል አትራፊ እንሆናለን ብዬ አምናለሁ። በጣም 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 በአጭር ጊዜ ውስጥ መሆን የነበረበትና መንግስት በተሳሳተ አቅጣጫ የሄደበት መንገድ ደሞዝ ከመጨመሩ በፊት አገልግሎቶች ላይ ቅናሽ ማድረግ አለበት። የውሃ፣ የመብራት። ምክንያቱም የማንኛውም ሀገር የ inflation triggering point አንደኛውና ትልቁ energy ነው። ነዳጅ፣ መብራት። ነዳጅን ስትነካ ትራንስፖርት down the drain ነው ይዘህ የምትወርደው። Domino effect ነው ያለው። መብራትን ስትነካ ዛሬ ጠቅላላ ከማገዶ ወጥቶ ሰው ምርቱን እየሰራ ያለው በኤሌክትሪክ ነው። Impact ኡ ቀላል አይደለም። So እነዚህ ላይ የምታደርጋቸው ማሻሻያዎችና ድጎማዎች ማህበረሰቡ ደሞዙን ባያድግ የማይጠበቁ ወጪዎችን፣ okay፣ ከኪሱ የማያወጣቸውን ወጪ እንዲሸፍን ድጋፍ እያደረክለት ነው ብዬ አምናለሁ። ምግብ ነክ ነገሮች መደጎም አለባቸው ብዬ አምናለሁ። ድጎማው ከየት ይመጣል ልትለኝ ትችላለህ። አሁን የ survival ጥያቄ ስለሆነ ማቆም የሚገቡን ፕሮጀክቶችን በሙሉ ለጊዜው አቁመን፣ okay፣ ምክንያቱም ኢኮኖሚ የራሱ correcting time እና period አለው አይደል? Correct ያደርጋል ራሱን። እንዲሁ ሊቀጥል አይችልም። Eternally እንዲሁ እንደተመሰቃቀለ፣ inflation ኑ እንደጋለበ፣ ድህነቱ እንደተባባሰ አይቀጥልም። ሰላም እስካለ፣ ሰላም ከሌለ ሌላ ጥያቄ ነው። ስለዚህ ያ correcting period እስከሚመጣ ድረስ ለአጭር ጊዜ እነዚህ መሰረታዊ አቅርቦት ፍላጎቶች ላይ ያሉ ነገሮች በሙሉ መደጎም አለባቸው ብዬ አምናለሁ። ድጎማው የሚያስፈልግበት ምክንያት ምንድን ነው ካልከኝ፣ አቅርቦት በበቂ ሁኔታ ስለሌለ መንግስት ራሱ አስመጪ ሆኖ ወይንም ደግሞ የሚያስመጣባቸውን ሰዎች profit margin ኣቸውን ወስኖ ማድረግ ይችላል። ሶስተኛው ነገር የሸማቾች ማህበሮች በደርግ ጊዜ እንደነበረው በስፋት ከተማ ውስጥ እንዲኖሩ በአግባቡ እንዲያቀርቡ ማድረግ ያስፈልጋል። ለምን ለእኔ እነዚህ ጥያቄዎች የሞት የሽረት ጥያቄዎች ስለሆኑ እነዚህ አጭር ጊዜ ናቸው። በረጅም ጊዜ እንዳልኩክ ኤክስፖርት ላይ ያለን ፖሊሲን ማሻሻል አለብን። የምርት ምርታማነትን ለማሳደግ ስራ መስራት አለብን። የኤክስፖርት አቅማችንን ስናሳድግ የ import ፍላጎታችንን በ local economy እንዴት እንደምንሸፍን ማሰብ አለብን። ደሞዝም ሌላው factor ነው። Basic የሆነው የሰው ልጅ መነሻ የደሞዝ ጣራ መሻሻል አለበት። በዚህ መነሻ Minimum wage የምንለው፣ በዚህ minimum wage የሰው ልጅ በዘመናዊ ባርነት ከማገልገል ያለፈ ትርጉም አይሰጥም።
Minimum wage። መልካም። የቢዝነስ ኢኮኖሚ ተንታኝ፣ የባንክ ባለሙያ፣ በድጋሜ አቶ ሙሼ ሰሙ እጅግ አድርጌ አመሰግናለሁ።
እኔም አቶ ሸዋፈራ ይህንን እድል ስትሰጠኝ በጣም ከልቤ አመሰግናለሁ።
ይኸው ነው። እግዚአብሔር ይስጥልኝ። See you.